በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ የቴሌቪዥን አገልግሎት ነው። የህይወት ምንጭ የቴሌቪዥን አገልግሎት ዛሬ አንድ እንግዳ ይዘንላችሁ ቀርበናል። ከዚህ እንግዳችን ጋር ብዙ የተለያዩ ነገሮችን እናነሳለን። ቆይታችሁ ከኛ ጋር እንዲሆን ከወዲሁ እንጋብዛችኋለን። እግዚአብሔር አምላክ ዘመናችሁን ይባርክ።
መልካም ብዬ መጥፎ ባገኝ ላገኝ ብዬ ሳጣ ስገኝ ማይመቹ ቀናቶቼ ባይፈቅዱልኝ ጊዜያቶቼ አውቅ ያለው እንዳይለዩኝ ዝቅታ ከፍታዎቼ።
ኩነኔ የለም በሕይወቴ ጻድቁ ሆኖኛ አባቴ ከስራት ከሕግ አውጥቶ ልጇ ላይ በስሜ ጠርቶ። ኩነኔ የለም በሕይወቴ ጻድቁ ሆኖኛ አባቴ ከስራት ከሕግ አውጥቶ ልጇ ላይ በስሜ ጠርቶ። የፍጥረት ናፍቆት የሚጠባበቀው እኔን እናንተን እኛን እኮ ነው። የፍጥረት ናፍቆት የሚጠባበቀው እኔን እናንተን እኛን እኮ ነው። የፍጥረት ናፍቆት የሚጠባበቀው እኔን እናንተን እኛን እኮ ነው። የፍጥረት ናፍቆት የሚጠባበቀው እኔን እናንተን እኛን እኮ ነው።
ኩነኔ የለም በሕይወቴ ጻድቁ ሆኖኝ አባቴ ከስራት ከሕግ አውጥቶ ልጅ አለኝ በስሜ ጠርቶ።
ኩነኔ የለም በሕይወቴ ጻድቁ ሆኖኝ አባቴ ከስራት ከሕግ አውጥቶ ልጇ ላይ በስሜ ጠርቶ። ኃጢአቴን በሥጋ በኮነነልኝ አስቀድሞ ጠርቶ ወራሽ ነህ ባለኝ በኢየሱስ መንፈስ የዳንኩት ከስራ ምርጥ ዘር ነህ ያለኝ ምንም ሳያቅማማ መንፈሱ በውስጤ ባፈሰሰልኝ አስቀድሞ ጠርቶ ወራሽ ነህ ባለኝ በኢየሱስ መንፈስ እኔም መካለሁ ወራሽ እንደሆንኩኝ አረጋግጫለሁ። አሸናፊ አሸናፊ እኮ ነን ኢየሱስ በጣር የወለደን የማይታየው ተስፋ ያደረግን ለሚበልጠው ክብር የታሰብን። አሸናፊ አሸናፊ እኮ ነን ኢየሱስ በጣር የወለደን የማይታየው ተስፋ ያደረግን ለሚበልጠው ክብር የታሰብን።
በመስቀሉ ስራ ልጅ ተደርጌያለሁ፣ ዳግም ላልከሰስ አንድ ጽድቅ ያለው አንድ ልጁን ልኮ እኔን አድኖኛል። አሸናፊ ሆነ አሸናፊ አድርጎኛል።
አሸናፊ አሸናፊ እኮ ነን ኢየሱስ በጣር የወለደን የማይታየው ተስፋ ያደረግን ለሚበልጠው ክብር የታሰብን። አሸናፊ አሸናፊ እኮ ነን ኢየሱስ በጣር የወለደን የማይታየው ተስፋ ያደረግን ለሚበልጠው ክብር የታሰብን። ልጁ ነን አዎ ደግሞ ወራሽ ነን በሰማይ ያለው የእግዚአብሔርን። ልጁ ነን አዎ ደግሞ ወራሽ ነን በሰማይ ያለውን የእግዚአብሔርን። አሸናፊ
አሸናፊ እኮ ነን ኢየሱሴ በጣር የወለደን፣ የማይታየውን ተስፋ ያደረግን፣ ለሚበልጠው ክብር የታሰብን። አሸናፊ አሸናፊ እኮ ነን ኢየሱሴ በጣር የወለደን፣ የማይታየውን ተስፋ ያደረግን፣ ለሚበልጠው ክብር የታሰብን።
እንኳን ወደ የህይወት ምንጭ የቴሌቪዥን አገልግሎት በሰላም መጣ ማለት እፈልጋለሁ።
እንኳን ደህና ቆያችሁኝ።
አሜን። እስኪ እንግዲህ ራስህ ለተመልካቾቻችን ማንነትህን ብትገልጽልን።
ነቢይ ጌታሁን ተክሌ እባላለሁ።
እንዴት ነው እዚህ የት ነው ያለኸው? እንዴት ነው የመጣኸው? ይህንንም ነገር ሰፋ አድርገህ ብትነግረኝ።
እንግዲህ ከዚህ ቀደም ኢትዮጵያ ነበርኩኝ። በአዋሳ ከተማ ነው የምኖረው። አዋሳ ከተማ የአማኑኤል ለትውልድ ሁሉ ዓለም አቀፍ ቤተክርስቲያን ውስጥ አገለግላለሁ። ከዛ ከመጣሁ አሁን 4 ወር ከተወሰኑ ቀናቶች ነው፣ 5 ወር ለሆነኝ ነው። አሁን ያለሁት አውስትራሊያ ሜልቦርን ተብሎ የሚጠራበት state ላይ ነኝ።
እንዴት ነው ወደ አውስትራሊያ የመጣኸው?
እንግዲህ አውስትራሊያ ከመምጣቴ በፊት ያው አውስትራሊያ መምጣቴ በእግዚአብሔር ሀሳብና ፍቃድ ነው። ከአገር ወጥቼ መኖር አልፈልግም ነበር። ወይም ደግሞ በእኔ ፍላጎት የኔ ሀሳብ ነው። ሰው የየራሱ የሆነ ሀሳብ ሊኖረው ይችላል። የዛሬ 14 ዓመት አካባቢ አንድ ነቢይ መልእክት አመጣልኝ። ወደ አውስትራሊያ ሀገር እንደሚሄድ፣ በአውስትራሊያ ሀገር ትልቅ የወንጌል ስራ እንደሚሰራ እና የተለያዩ ነገሮች በዛ አጋጣሚ መልእክት አመጣልኝ። ግን እውነት አይመስልም ነበረ። ከ14 ዓመት በኋላ አሁን አግብቼ ነው እዚህ የመጣሁት። እግዚአብሔር የተባረከች ሚስት ሰጥቶኛል። በጋብቻ ነው እዚህ የመጣሁት። ግን የእግዚአብሔርን ስራ እንዲሰራ እግዚአብሔር በሮችን ከፍቶልኝ ነው የመጣሁት።
Wow፣ እግዚአብሔር ይመስገን። ስለዚህ ቀደም ብለህ ነው እግዚአብሔር የተናገረና ወደ አውስትራሊያ ምድር እንደምትመጣ፣ ስለዚህ እየጸለይክበት ነበርና አሁን ጣልቃ ገባ የትዳሩ ሁኔታ ማለት ነው።
ያ ምንድነው የዛሬ 14 ዓመት አካባቢ ነው አንድ ብላቴና ድንገት ነው መልእክት ያመጣልኝ። ግን ጊዜው እየሄደ ስመጣ ስለ አውስትራሊያ አስቤ ስለማላውቅ መልእክቱም ከመጣ በኋላ አስብ የነበረው በተለይ የገጠሪቱ የኢትዮጵያ ክፍሎች ላይ ወንጌል እንዴት መስራት እንዳለብኝ እዛው አገሬ ላይ ስለነበረ ስለ አውስትራሊያ አስቤ አላውቅም። አንዳንድ ጊዜ መልእክቱን አስባለሁ፣ ግን ትዝ ስለኝ ምንድነው የሚሰማኝ የነበረው መልእክቱን ያመጣልኝ ልጅ ትክክል ከእግዚአብሔር ሰምቶ ያመጣ አይመስለኝም ነበር። እና አንድ ጊዜ እንደውም ትክክል እንዳልተናገረ እንደ ሳተ ነግሬው በጣም አዝኖ ነበረ። በኋላ ግን ጎበዝ ነው ልጁ። ምንድነው ያለኝ? ከእግዚአብሔር ሰምቼ እንደተናገርኩና እንዳልተናገርኩኝ ጊዜው ሲደርስ ይለያል አለኝ። እና ጊዜው ደርሶ አግብቼ ወይም ባለቤቴ እዚህ መሆኗ እርግጠኛ ሲሆንና አገሩ አውስትራሊያ ሲሆን መምጣቴ እንደማይቀር ስገባኝ የአንድ አገልጋይ ስነ ምግባር መሆን ያለበት ትክክል ያላደረግኩት ወይም እግዚአብሔርን ሳልታመን ቀርቼ ሳይሆን ልጁ የተናገረው ነገር እና እኔ ማስበው እዛ አካባቢ ላይ ስለነበረ በኋላ ምንድን አደረግኩት? ይቅርታ ልጁን ከእግዚአብሔር ያመጣው መልእክት ልክ እንደነበረ ይቅርታ ጠየቅኩት። አገባው። በጣም በሚያስደንቅ ሁኔታ የእግዚአብሔር ከ14 ዓመት በፊት ስለተናገረኝ እዚህም ሀገር መምጣት ያው ከተለያዩ አካባቢዎች እዚህ መምጣት ትንሽ ይከብዳል። Process ኡም የተለያየ ነገሮችም ግን በ78 ቀን ነው አልቆልኝ የመጣሁት።
እግዚአብሔር ይመስገን።
አሜን።
በጣም ደስ ይላል። እንግዲህ እሺ፣ አሁን ወደ አገር ቤቱ ትዝታ እንደገና ልመልስህና አሁን አገር ቤት የነበረ አገልግሎት መቼ ነው ጌታን የተቀበልከው? እንዴት ነው አገልግሎትን የጀመርከው? እስኪ በእነዚህ ነገሮች ላይ።
ጌታን ያገኘሁት የዛሬ 19 ዓመት አካባቢ ነው።
የዛሬ 19 ዓመት በኢትዮጵያውያን የዘመን አቆጣጠር 1992 ዓመተ ምህረት የካቲት 23 ቀን ነው። የካቲት 23 ቀን የዛን ቀን አስታውሳለሁ። ቅዳሜ ነው ቀኑ። ቅዳሜ ምሽት እዛ ጂንካ ከተማ ውስጥ ደጀነ ጭፈራ ቤት ይባላል። እዛ ደጀነ ጭፈራ ቤት ከጓደኞቼ ጋር ገብቼ እየጠጣን እንጨፍር ነበር እና አንድ አካል ያዘኝ እና እኔ ልቀቀኝ ስል ስታገል እጅ የሰው እጅ እንደያዘኝ እርግጠኛ ነኝ። ከጓደኞቼ መካከል ከኋላ ወጣ። በጓሮ በር በደጀነ ጭፈራ ቤት በጓሮ በር ወጣን። ይሄ ደጀነ ጭፈራ ቤት የሚባለው ቤት እስከዛሬ አለ።
እስከዛሬ አለ።
አለ። እና ወጣን። ከዛ በአካል የተገለጠ ሰው አየሁ። በጣም ነው shock ያደረገኝ የደነገጥኩት። ከዛ አስታውሳለሁ ማን ነህ ብዬ ነበር የጠየቅኩት እና የናዝሬቱ ኢየሱስ እንደሆነ የሚያሳድደው የማልወደው እና በጣም ነው የደነገጥኩት። ምክንያቱም እንደዚህ አይነት ሰው አይቼ ስለማላውቅ እና የነዚህ የፕሮቴስታንቶች የጴንጤዎች አምላክ እሱ እንደሆነ ገባኝ። አረሳም ያን ጊዜ ፊቱ ከፀሐይ 7 እጥፍ ያበራል ተብሎ የተነገረው የእግዚአብሔር ቃል ላይ የተጻፈውን ያየውበት በትክክል ማለት ነው። ህይወቴ የተቀየረው የዛን ጊዜ ነው።
አሜን።
እና የዛን ቀን ሌሊት ከሌሊቱ 9 ሰዓት ወይም በኢትዮጵያ አቆጣጠር 9 ሰዓት ወይም በዚህ በአውስትራሊያ አቆጣጠር ሌሊት 3 ሰዓት አካባቢ ነው። ያ ጌታ እዛ አገኘኝ እና ተነስቼ ወደ ቤት ሄድኩኝ። ጠዋት እንገናኝ ብሎኝ ነው የተለያየ ነው። በጣም ትልቅ ፍቅር ያዘኝ። የዚህ የፕሮቴስታንቶች ቤተክርስቲያን ጠቁሞኝ እዛ እንድንገናኝ እና ማልወዳቸው ቦታ
ማንነቱን ነግሮህ ነው የተለያየ።
ማንነቱን ነግሮኝ ህይወቴ እንደሚቀየር አስታውሳለሁ። የዛን ጊዜ መሞት ነበር ማስበው፣ መኖር አልፈልግም። ጥሩ ጥሩ ያይደለ ህይወት ነው ያለኝ። እጠጣለሁ፣ እቅማለሁ፣ እጨፍራለሁ። ብዙ ብዙ ህይወቴ የተወሳሰበ ነው። ምክንያቱም እዛ ደቡብ ኦሞ ውስጥ አልፋ ኦሞ አማተር የቲያትርና የሙዚቃ ቡድን ነበር። እዛ አልፋ ኦሞ አማተር የቲያትርና የሙዚቃ ቡድን ውስጥ በትወና አገለግላለሁ እና በዚህ በ art ኡ ህይወት ውስጥ ስለነበርኩ ህይወቴ በጣም የተወሳሰበ ነበርና ሁሉ ነገር የጨለመብኝ ወቅት ነበር። ጌታ የዛን ቀን አገኘኝ፣ ኢየሱስ እንደሆነ ነገረኝ። ጴንጤዎቹን ባልወዳቸውም ይሄ ኢየሱስ የሚባለው አምላክ እንደሚገለጥ ስለሚያስብ እንዴት እንደሚገለጥ ባይገባኝም እፈልግ ነበር።
በልብ ፍላጎት
በልቤ ፍላጎት ነበረኝ። ያደግንበት ህብረተሰብ ለጴንጤዎች ያለው አመለካከት የተበላሸ ስለነበረ እውነቱ የቱ ጋር እንዳለ ልናውቅ አልቻልንም እንጂ እፈልግ ነበር። እና በዚህ አይነት ሁኔታ ነው ወደ ጌታ ጠዋት ተቀጣጠር ጠዋት የ church ሄድኩኝ። እዛ ማልወድበት church ሄድኩኝ እና ጠዋት አምልኮ ሲጀመር ተጀመረ። ፕሮግራም መሪ አስታውሳለሁ። ከዛ በኋላ አምልኮ መሪ ቆሞ አምልኮ እየመራ እያለ ያ ማታ የቀጠረኝ ያ ሌሊት ስናፍቀኝ ያደርኩት ጌታ እዛ አምልኮውን የሚመራው ልጅ ጋር ቆሞ አየሁት እና በጣም ነው shock የሆንኩት። ወደ እሱ ለመሄድ መነሳትን አውቃለሁ። ከዛ የተፈጠረውን አላውቅም፣ ግን እዚህ በአካል ምድር ላይ የተፈጠረውን አላውቅም። ከ4 ቀን በኋላ ነው የነቃሁት። ከ4 ቀን በኋላ ስነቃ ግን በ4 ቀን ውስጥ ሰፊ የጉብኝት ወቅት ነበረኝ። ጌታ ብዙ ነገር ያሳየኝ አረሳም። ትልቅ የመጋዘን ውስጥ ጉብኝት ነበረኝ የዛ ወቅት። እንደዚህ የተቆራረጡ እጆች፣ የተቆራረጡ እግሮች፣ የታሸጉ አዳዲስ ልቦች፣ አዳዲስ ኩላሊት፣ የተለያየ አይነት እንትኖች የነበሩና አስታውሳለሁ፣ ጠይቅ ነበረ። እነዚህ ምንድን ናቸው ስል በተለያየ ችግር ውስጥ ላለባቸው ሰዎች የሚሰጡ supernatural የአገልግሎት በህይወቴ እግዚአብሔር እንደሚያደርግ።
ምንድን ናቸው ትል ነበር። አገልግሎት ነው።
ከዛ በኋላ በብዙ ሂደት ውስጥ አልፌ ወደ አገልግሎት ከመጣሁ በኋላ በጥቂቱ ያንን አይቻለሁ።
Wow፣ የሚገርም ነው።
ደግሞ ቀጥላለሁ። ያሳየኝ የታመነ ስለሆነ እንደዚህ ነው ወደ ጌታ የመጣሁት።
እውነት ነው። እግዚአብሔር ይመስገን። በጣም ደስ ይላል። በጣም የሚገርም ነገር ነው። አገልግሎትን ታዲያ እንዴት ጀመርክ? አሁን እንግዲህ
አገልግሎት የጀመርኩት
በዛ church ተያዝክ መጀመሪያ?
No፣ አዎ፣ እዛ church ጌታን አገኘው፣ ተማርኩኝ፣ ተጠመቅኩኝ። ከዛ በኋላ እኔ ያው ትምህርት ጨርሼ በግብርና እሰራ ነበር እና ሰብል ልማት ላይ ግብርና ሰራ ነበር።
Okay፣
ጥቂት ጊዜ ነው የሰራሁት። አስታውሳለሁ፣ 9 ወር ምናምን አካባቢ ነው የሰራሁት። ከዛ በኋላ ይሄ እየሰራው እያለ እዚህ ሐመር ወረዳ ላይ ነበር የሰራሁት። አስታውሳለሁ፣ እኔ በሚሰራበት ወቅት ነበር ውሃ ማቆር የሚባል ፕሮጀክት የመጣው።
ፕሮጀክት ነበር።
የውሃ ማቆር ፕሮጀክት የመጣውና ሐመር ወረዳ ውስጥ ስምቤሌ ተብሎ የሚጠራበት ቀበሌ እዛ አካባቢ እሰራ ነበረ። ከዛ ጌታን አግኝቻለሁ የዛ ወቅት። በኋላ ላይ ከተወሰነ ጊዜ በኋላ ቸርቹ ሰዎች እርስ በርስ ሲጣሉ፣ እዛ ዓለም ውስጥ የነበረው ነገር ቸርቹ ሲያይ ተመለስኩ። እኔ back አረኩ።
ይሄ ነው ወይ አልክ?
አዎ፣ ምክንያቱም ውጭ የነበረውን ነገር ውስጥ አየው። ግን ያው አንድ ጌታ ከጠራሽ አይተውሽም እና ተመለስኩኝ።
እውነት ነው፣
ቢመለስም ጌታ አልተወኝም እና ወደ መጀመሪያው አይነት ህይወቴ ነው
እውነት ነው። ስትመጣም ራሱን አይተህ ነው የመጣኸው።
የተመለስኩትና በሁለተኛው ዙር ጌታን እንደገና ጌታ አስጥሎኝ ዓለምን ስመጣ በህይወት የማልረሳው እኛ አገር ፓስተር ታሪኩ ቴድሮስ የሚባል ፓስተር፣ የአሁን ኢትዮጵያ ውስጥ አዲስ አበባ የሰላም ወንጌል ቤተክርስቲያን ባለራዕይ እኛ ጋር መጥቶ ነበር እና አስታውሳለሁ church conference ነበር።
ሰላም
እኔ ደግሞ እቅም ነበር እና ጫት ይዣለሁ።
እሺ። ከተመለስክ በኋላ እንደገና ትዝታው መጣ።
ከተመለስኩ በኋላ በቃ እንደገና ተመለስኩ። ወደ መጀመሪያ ማንነት ነው መጣው የገባሁት። ምክንያቱም church ስጣሉ ግርግር ስፈጠር ሳይ፣ ሀሜት ወሬ ምናምን ምናምን ሳይ ዓለም በግልባጭ church ውስጥ አየዋት እና ደግሞ አልገባኝም ነበር።
ያ እውነት አዎ።
እንደ አሁኑ ብሆን ኖሮ አልመለስም ነበር እና back አረኩኝ እና አስታውሳለሁ በስሜ ነው መልእክት የመጣልኝ። ፓስተር ታሪኩ ቴድሮስ አንድ ቀን አግኝቼ መስክሬለታለሁ። በህይወት ያረሳም ጌታ
አሁንም ይህንን ፕሮግራም ሊያይ ይችላል እና
እና በህይወቴ በጣም ማረሰው በጣም ግዙፍ የህይወቴ ክፍልን የሚጓዝበትን መልእክት ያመጣልኝ ጌታውን የምትባል የአባት ስም ተክሌ አስታውሳለሁ። ስመኝ የምትባል እናት ያለች እያለ ነው መልእክት ያመጣውና ምን ሆኜ መድረክ እንደሄድኩ አላውቅም።
የዛኔም
ማለት እንዴት ሆኜ ከነጫቴ ነው የሄድኩት። አስታውሳለሁ። ትፋ ነው ያለኝ።
wow
ትፋ በቃ ተፋው። ለመጨረሻ ጊዜ ተፍታ ያላለኝ።
አሜን።
ከዛ በጣም በነቢያት አገልግሎት ዙሪያ እንደተጠራው በተለይ ጥሪ የሚባለውን ነገር የሰማሁት የዛን ቀን መጀመሪያ በመጣሁባቸው አንድ ዓመት አካባቢ ከዛም መሀል ላይ back አረኩ። ግን የአገልጋዮችን ህይወት ሳይ፣ ቤተክርስቲያን ለአገልጋዮች የምትከፍለው ነገር፣ ተቸግረው መኖራቸውን ሳይ አገልጋይ መሆን አልፈልግም ነበር። ግን የዛን ቀን ፓስተር ታሪኩ ቴድሮስ መልእክት አመጣልኝ። አገልጋይ እንደሚሆን፣ በጣም ትልቅ አገልጋይ እንደሚሆን፣ አሁን ብዙ መዘርዘሩ አያስፈልግም እንጂ በጣም ሰፊ የአገልግሎት ህይወት እንደሚኖረኝ ከነገረኝ በኋላ ማረሳው ፓስተር ታሪኩ በዚሁ አጋጣሚ ካየኝ ያው አንድ ቀን አንድ የተወሰነ ጊዜ ስለተገናኘን ያስታውሰኛልና ምን ነበረ ያመጣልኝ መልእክት?
እውነት ነው።
ወደ ውትድርና ቤት ወስድሃለሁ አለኝ ጌታ። እና እኔ ደግሞ አባቴ ወታደር ስለነበረ እና ደስተኛ አልነበርኩም። ይሄ ሰውዬ ያመዋል ወይ እላለሁ በልቤ። እና ፓስተር ታሪኩ መልእክት ሳመጣልኝ ምን ይለኛል? እኔ አልታመምኩም ይለኛል። እና በጣም ደነግጣለሁ። በልቤ ነው የማወራው።
በልብ የምታወራው እሱ ይነግርሃል።
እንግዲህ ወደ አገልግሎት እንደመጣች ስላልሽኝ ነው። እና ትሄዳለህ ይልያል ስል አልሄድም እላለሁ እኔ በልቤ። እና ትሄዳለህ አልሄድም አትበል ይለኛል። እና
ትላለህ።
አዎ። እና ደነገጥኩኝ። እኔ ለመጀመሪያ ጊዜ ነው የሰማሁት። እግዚአብሔር ስናገር ሰምቼ አውቃለሁ። እኔ ጌታን እንደተቀበልኩኝ ከ4 ቀን በኋላ ነው ድምፅ የሰማሁት። I don't know፣ አሁን ሰው በልቤ ነው መልእክት የምሰማው ምናምን ሲለኝ ግራ ይገባኛል። እኔ የእግዚአብሔርን ድምፅ የለመድኩበት ሰው እንደሚያወራኝ ያወራው እና ድምፅ ይሰማለሁ። እግዚአብሔር ብዙ ነገር ያወራኛል፣ ግን ለእኔ መልእክት በአደባባይ የመጣልኝ ወቅት ነውና በውትድርና ቤት ወስድሃለሁ ስለኝ አልሄድም እላለሁ። ትሄዳለህ ይላል እግዚአብሔር። ይሄ ሰውዬ ያመዋል እንደ እላለሁ እኔ። እሱ ደግሞ አይ እኔ እኮ አልታመምኩም ይለኛል።
አንተ የምታስበው እሱ ይደግምልሃል በንግግር።
አዎ፣ ፓስተር ታሪኩ ቴዎድሮስ በጣም ትልቅ እግዚአብሔር
እውነት ነው።
ድምፅ አልፎ ህይወቴ ወዴት እንደሚቀጥል እግዚአብሔር በሱ አልፎ ነው ያሳየኝና እኔን ብዙ አያውቀኝም። አንድ ጊዜ አዋሳ ተገናኝተን መስክሬለታለሁ። ድንገት አሁን ካየኝ ላውቀኝ ይችላልና ነቢይ መሆን በቃ እንደሱ ነው አገልጋይ መሆን ብዬ ሆብዬ የተነሳሁበት መጨረሻ ላይ ከመጀመሪያ የውትድርና እስከ መጨረሻ የውትድርና ሳይንስ ታጠናለህ።
አሁን ደግሞ ያያል፣ ግድ የለም ንገረው።
እግዚአብሔር እዛ ቤት ውስጥ ትልልቅ የወንጌል ስራ ይሰራል ብሎ መልእክት አመጣልኝ። ፈቃደኛ አልነበርኩም እና ከዛ በኋላ ታመምኩ። ምን እንደታመምኩት አይታወቅም፣ ግን 2 ወር ታመምኩ። ሐኪም ቤት ሄዳለሁ፣ በሽታ የለም።
ከመልእክቱ
ወደ ቤት መጣለሁ። አዎ ወደ ቤት መጣለሁ። አመፅኩኝ ማለት ነው። ፈቃደኛ አይደለሁም። እግዚአብሔር ደግሞ በዚህ አይነት መንገድ ወስዶ ሊሰራኝ የፈለገው እንጂ እግዚአብሔር እኔን ቀጥቶኝ እኔን የሆነ ነገር አድርጎኝ ምናምን ምናምን እንትን ሊለኝ አይደለም።
ያ ወታደርነት ያለው ነገር ይሄ የመንፈሳዊውን ጉዞ ነው ማለት ነው እንጂ
በስጋው ዓለም ውትድርና ነው የሚገባው። እኔ ደግሞ በስጋ ዓለም ውትድርና ቤት መሄድ አልፈልግም። ምክንያቱም አባታችን ወታደር ስለነበረ የውትድርና ህይወት ወታደር ማለት ወጥቶ የሚያድር ስለሆነ እኔ ደግሞ ቤት ማደር ነበር የምፈልገው።
Life ኡን ታውቀዋለህ።
እና በቃ ሆነም ቀረም የእግዚአብሔር ሀሳብ ተፈጸመ። አስታውሳለሁ እዛ በግብርና ስራ እየሰራ ቢሮ እየሰራው እያለ በጣም በሚገርም ሁኔታ የተፈጠረው ነገር በጣም አስገራሚ ነው። አንድ ቀን ጸልይ ነበርና ሲምበሌ ከሚባልበት ቦታ ቱርሚ የሚባልበት የሐመር እዛው ነው ተወልጄ ያደግኩት እና እዛ ጸልይ ነበር ከአንድ ልጅ ጋር። ከዛ ውስጤ ውጣ አለኝና ስወጣ የሀገር መከላከያ ሰራዊት ተብሎ ተለጥፏል። ከዛ በቃ ውስጤ ደግሜ እንደምታመም ተሰማኝ። እግዚአብሔርን አለመታዘዝ ስለሆነ የታመምኩት። ከዛ ሄጄ ተመዘገብኩኝ። ሰው ሁሉ ደነገጠ። ለእናት ለአባቴ ለ family ዎቼ አልነገርኳቸውም። ተነስቼ ምዕራብ ጎጃም ብር ሸለቆ የውትድርና ማሰልጠኛ ማዕከል ገባው። እዛ ልክ ከገባውበት ቀን ጀምሮ የእግዚአብሔር ቃል በራልኝ።
ያኔ አለመታዘዝ እንደሆነ ገብቶ አለመታመምህ፣ ሁለተኛ ላለመታመም ደግሞ ገባህ ወደዚህ።
ገባው ላለመታመም እንጂ የገባሁት ገብቶኝ አይደለም የገባሁት።
የሚገርም ነው።
እና እዛ ምዕራብ ጎጃም ብር ሸለቆ የውትድርና ማዕከል ስገባ የመጀመሪያ የበራልኝ የእግዚአብሔር ቃል ነው። መገለጥ የሚባል ነገር የገባኝ።
የሚገርም
ኦ ያን time በጣም miss አደርጋለሁ፣ እናፍቃለሁ።
የሚገርም።
የብር ሸለቆ ውትድርና ማሰልጠኛ ማዕከል እዛ 7 ወር ነው መሰረታዊ የውትድርና ስልጠና የሰለጠን ነው እና በግቢ ውስጥ ትልቅ ተቀባይነት ነበረኝ።
ምን ያህል ጊዜ ቆየህ እዛ?
እመሰክር ነበር። አሰልጣኙ፣ ሰልጣኙ፣ ሴቱ፣ ወንዱ ሁሉ ይወደኝ ነበር። ለምን እንደምወደኝ ግን አይታወቅም። እኔ ጸልይ ነበር። በጣም ትልቅ የድል ጊዜ ነበረኝ።
አሜን።
አስተውዬ ነው የሚመሰክረው። ተሳስቼ ቢመሰክር ሰው ይድናል። ተሳስቼ ይድናል።
ይድናል ሰው።
በቃ ይህን ሰውዬ ለዚህ ሰውዬ መሰክራለሁ ብዬ ነው ሄጄ የሚመሰክረው። የመሰከርኩ ሁሉ ይድናል። ይቃወሙኛል፣ ግን ይድናሉ። ዝም ብዬ ድንገት እንኳን ለሆነ ሰው ዝም ብዬ ቢመሰክር ይድናል። እና ጦሩ አማኝ የሆነ መጣ። የተለያየ ችግር ውስጥ ያለባቸው ሰዎች በረሃ ነው ብር ሸለቆ ወባ የሚባል በሽታ አለ። ጸልያለሁ፣ ይፈወሳሉ። እና በቃ ሌላ ሁለተኛው ሐኪማቸው ሆንኩ ማለት ነው። እና እንደዚህ የሆነ ከዛ ወጣው። ብዙ የውትድርና ዓለም ውስጥ አልፌያለሁ። አሁን ብዙ መዘርዘር ባያስፈልግም ከዛ ወጥቼ ብር ሸለቆ ማነው ብላቴ የአየር ወለድና የኮማንዶ ማሰልጠኛ ማዕከል ገባው። እዛ የኮማንዶና የተለያዩ ስልጠናዎች ሰለጠንኩኝ። በጣም powerful የሆነ የምስክርነት ጊዜ ነበረኝ። በጣም ብዙ ወታደሮች ዛሬ አሁን ይህን ምስክርነት ስመሰክር ሲያዩኝ ራሱ ማስታውሱበት በውትድርናው ዓለም ትልቅ የሆነ ምስክርነት መሰክር ነበር። ጌታ ይናገረኝ ነበር። ከስልጠና በኋላ ደግሞ በዚህ በሶማሌ ኡጋደን አካባቢ ሶማሌ ውስጥ በነበረው እዛ አካባቢ ነው ሰፊውን ጊዜ ያሳለፍኩት። ከተማ ውስጥም ብናሳልፍ ሰፊውን ጊዜ ግን እግዚአብሔር እንደ ሰው የሚያወራን ጊዜ ወታደሩ ሁሉ ያው በውትድርና ዓለም ያው የህዝብ ሰራተኛ ስለሆንሽ ሃይማኖት የለም። ሃይማኖት የለም ማለት ይሄ ሙስሊም የሙስሊም ቤተክርስቲያን የእንትን ቤተክርስቲያን የሚባል የለም። እምነት የራስ ነው። እኛ ግን እንመሰክር ነበር፣ እናመልክ ነበር። ምሽግ ውስጥ ድንጋይ ውስጥ መሳሪያ ይዘን እናመልክ ነበር። እና በቃ አገልግሎት እንደዚህ ነው እግዚአብሔር እያሰለጠነኝ ያመጣው።
እግዚአብሔር ይመስገን።
እና በዛው እዛው ብላቴ የኮማንዶና አየር ወለድ ማሰልጠኛ አጠገብ ላይ የአማኑኤል ህብረት ቤተክርስቲያን ነበር። እኔ ለመጀመሪያ ጊዜ ጊዜ የሰጠሁት እዛ ነው። ብላቴ አማኑኤል ህብረት አዎ፣ ቃለ ሕይወት ቤተክርስቲያን ልደግ፣ ቃለ ሕይወት ቤተክርስቲያን ልማር እንጂ በስራ አማካኝነት መጥቼ እዛ ነበርና ብላቴ አማኑኤል ቤተክርስቲያን ለእኔ የመጀመሪያ ለአገልግሎት በር የከፈተችልኝ።
እዛ ነው ጊዜህን እንዴት ከፈቱልህ? አሁን እነሱ ጸጋህን ሲያዩ ተቀበሉ ወይስ?
ምንድነው? ያ ይቅርታ፣
ምንም ችግር
እዛ ወታደራዊ ካምፑና ብላቴ አማኑኤል ቤተክርስቲያን ቅርብ ለቅርብ ነው። እና የወታደራዊ እዛ የአሰልጣኞች ደግሞ አማኞች አሉ፣ የ church ም መሪዎች የሆኑ ግቢ ውስጥ የሚኖሩ ግን እየወጡ እዛ እና በእነሱ ምክንያት እንሄድ ነበረ። እና ስንሄድ ጥቂት ናቸው፣ ግን ግዙፍ የእግዚአብሔር እጅ ነበር። እና አገልግሎት የጀመርኩት እዛ ነው። እንዴት ነው የጀመርኩት? አንድ ደረጃ አማኑኤል የሚባል ልጅ አለ። ይሄ ደረጃ አማኑኤል የሚባል ልጅ አሁን ይመስለኛል ዲግሪውን ምናምን ጨርሶ ተምሮ ወደዚህ ሰሜን ኢትዮጵያ ኡመራ የሚባል አካባቢ እንዳለ የዛሬ 9 ወር 10 ወር አካባቢ እንደነገረኝ አስታውሳለሁ። ረጅም ጊዜ ከተለያየ። ይሄ ደረጃ አማኑኤል የሚባል ልጅ በጣም powerful prophet ነው። በጣም ትልቅ ነብይ ነው። አሁን በዛው ጸጋና አገልግሎት ያገልግል አያገልግል አላውቅም። የዛን ጊዜ ግን ልጅ ነበር እና እግዚአብሔር እዚህ church እንደሚፈልገኝ ትልቅ እግዚአብሔር እጅ እኔ ላይ እንዳለ ነገረኝ። እና የብላታ አማኑኤል ቤተክርስቲያን ሽማግሌዎች still now አሉ። እነሱ የተባረኩ ሰዎች ናቸው። እግዚአብሔር ከተናገረ ይሰማሉ።
ትልቅ ነገር።
ያ ብቻ አይደለም፣ እነሱ እግዚአብሔርን ይሰማሉ።
እግዚአብሔር ይመስገን።
ከእግዚአብሔር ይሰማሉ። ከእግዚአብሔር የሆነና ያልሆነውን ይለያሉ። እና በዚህ ልጅ መልእክት አማካኝነት ቤተክርስቲያን ተቀበለችኝ። የውትድርና ስልጠና እየሰለጠንኩኝ አገለግል ነበር። ከውትድርና ቤት ያው በጣም መሰክር ስለነበረ ብዙ process አለው። በቃ የኔ አገልግሎት በዛ እና በኋላ ወጣው። ህጋዊ በሆነ መንገድ ነው የወጣሁት። መንግስት አሰናብቶኝ ነው የወጣሁት። ከዛ በኋላ ብላታ አማኑኤል ሄጄ ጊዜን ሰጠው። ብላታ አማኑኤሎች በዛ በካምቡ የስልጠና ሂደት የተነሳ ያውቁኝ ስለነበረ ተቀበሉኝ። እኔ ውስጥ የተቀመጠ የእግዚአብሔር ጸጋ እዛ church ውስጥ ተገለጠ። ይሄ ነው፣ እንዲህ ነው ወደ አገልግሎት የመጣሁት።
የሚገርም ነው። በጣም በጣም ደስ የሚል ነገር ነው። በጣም እግዚአብሔር የተመሰገነ ይሁን። ትልቅ ነገር ነው።
የኔ ደስታ የኔ ሐሴት ምድር ላይ ባለው አይደለም በምድር ስኬት። ሁሉ ቢሞላ ቢትረፈረፍ ነፍሴ አትረካም ያለ እሱ አታርፍ። እኔ የምረካው የምጠግበው ኢየሱስዬ ሲከብር ነው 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 ነው። እኔ የምረካው የምጠግበው ኢየሱስዬ ሲደምቅ ነው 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 ነው። ኢየሱስ ይክበር፣ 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 ኢየሱስ ይክበር። ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር፣ ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር፣ ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር፣ ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር። አየየ በእኔና በኢየሱስ ማን ጣልቃ ሊገባ? ነፍሴ ወደዋለች ከቶ አትሻም ሌላ። ንጉሴን በክብሩ በግርማው እያየው እስከ መጨረሻው ለሱ ዘምራለሁ። በእኔና በኢየሱስ ማን ጣልቃ ሊገባ? ነፍሴ ወደዋለች ከቶ አትሻም ሌላ። ንጉሴን በክብሩ በግርማው እያየው እስከ መጨረሻው ለሱ ዘምራለሁ። አንድ ለኢየሱስ ተማርካለሁ፣ ለሌላ ማልሆን ተደርጋለሁ። አንድ ለኢየሱስ ተማርካለሁ፣ ለሌላ ማልሆን ተደርጋለሁ። አንዴ ለኢየሱስ ተማርካለሁ፣ ለሌላ እንዳልሆን ተደርጋለሁ። አንዴ ለኢየሱስ ተማርካለሁ፣ ለሌላ እንዳልሆን ተደርጋለሁ። አየየ አልወርድም አልበርድም ካምልኮ ከፍታ፣ ጭራሽ ብሶብኛል መዘመር ለጌታ። ቅኔውም ይፈሳል እንደ ወንዝ ጅረት፣ ነፍሴ ትረካለች ኢየሱስ ያልኩለት። አልወርድም አልበርድም ካምልኮ ከፍታ፣ ጭራሽ ብሶብኛል መዘመር ለጌታ። ቅኔውም ይፈሳል እንደ ወንዝ ጅረት፣ ነፍሴ ትረካለች ኢየሱስ ያልኩለት። ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር፣ ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር፣ ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር፣ ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር። የኔ ደስታ የኔ ሐሴት ምድር ላይ ባለው አይደለም በምድር ስኬት። ሁሉ ቢሞላ ቢትረፈረፍ ነፍሴ አትረካም ያለ እሱ አታርፍ። እኔ የምረካው የምጠግበው ኢየሱስዬ ሲከብር ነው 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 ነው። እኔ የምረካው የምጠግበው ኢየሱስዬ ሲደምቅ ነው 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 ነው። ኢየሱስ ይክበር፣ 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 ኢየሱስ ይክበር። ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር፣ ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር፣ ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር፣ ናፍቆት ይክበር፣ ኢየሱስ ይክበር፣ ራብ ይክበር፣ ኢየሱስ ይክበር። አየየ።
ስለዚህ ከዛ church ጋር አብረህ ተያይዘህ ነው አሁን ብዙ ገጠር ገጠር፣ ምክንያቱም አንዳንድ ፕሮግራሞችን አይ ነበረ እና ብዙ ወደ ሰሜኑ አካባቢ ይመስለኛል እና እንደዛ ትሄድ ነበር። እና አሁን ያንን አገልግሎት ከዛ ከቸርቹ ጋር ተያይዘህ ነው አብረህ የምታገለግል የነበረ ወይስ?
ማለት ከብላቴ አማኑኤል እያገለገልኩ እያለ እግዚአብሔር እዛ አካባቢ ያለኝን ጊዜ እንደጨረስኩና አዲስ አበባ እንደወጣ ተናገረኝ። By the way ውጣ ነው የተባልኩት። እኔ ውጣ ነው የተባልኩት። እንትን ሂድ እንትን ሂድ አልተባልኩም። እኔ አዲስ አበባ መጣሁ እና አዲስ አበባ መምጣት ምሪት ነበረ። እግዚአብሔር አዋሳ ሂድ፣ አዲስ አበባ ሂድ፣ እንትን ሂድ አላለኝም። ግን አዋሳ ውጣ፣ ከዛ በረሃ ነው። በረሃ ውስጥ ትልቅ አገልግሎት ነው። ብዙ ሰው ነው የሚድነው እዛ። እግዚአብሔር ብዙ ነገር ካስተማረኝ በኋላ እኔ ውጣ ስለኝ ወጣው አዲስ አበባ። ውስጤን ስሰማ አዲስ አበባ መሄድ እንዳለብኝ አሰብኩኝ። አዲስ አበባ ገባው እና ቴዎሎጂ ትምህርት ቤት ገባው። ቴዎሎጂ ትምህርት ቤት ገባው፣ እማራለሁ። Academically ደግሞ እማራለሁ። ትምህርት ጀመርኩኝ። በአርብ፣ ቅዳሜ፣ እሁድ ደግሞ በተለያየ ቦታ ኮንፈረንስ ተጠርቼ አገለግል ነበር፣ አገለግላለሁ። እና እግዚአብሔር ደግሞ ራእይ ሰጥቶኛል። ምንድነው? ቤተ ክርስቲያን plant እንዲያደርግ፣ በጣም ብዙ ሰዎች ለአገልግሎት እንደሚቀሰቅሳቸው፣ እግዚአብሔር በእኔ አልፎ ብዙዎችን እንደሚቀሰቅስ የቤተ ክርስቲያን ተከላ ራእይ እግዚአብሔር ሲሰጠኝ በጣም ነው የደነገጥኩት። ምክንያቱም እኔ ቤተ ክርስቲያን በሚያስተዳድሩ ሰዎች መካከል እንጂ የኖርኩት ቤተ ክርስቲያን plant አድርጌ አላውቅም። አስደንጋጭ ነበር ለእኔ። ምክንያቱም አዲስ አበባ ራሱ ገብቼ የተለያየ ቦታ ሄጄ አገለግላለሁ። Church ግን ብላታ አማኑኤል ነው። እሄዳለሁ፣ አገለግላለሁ። አባቶቼ ናቸው እነሱ ለእኔ። በጣም ጥሩ ልብ ያላቸው ሰዎች ናቸው። እና ምንድነው ከዛ በኋላ ጌታ በሰጠኝ ራእይ ይሄ አማኑኤል የሚለውን ስም ወደዋለሁ እና ወደው ስለነበረ ፍቃድ እጅ አወጣው። ቤተክርስቲያን plant ማድረግ እንዳለብኝ ጌታ ስናገረኝ አማኑኤል ለትውልድ ሁሉ ዓለም አቀፍ የተአምራት ቤተክርስቲያን የሚል ከመንግስት ፍቃድ አወጣው። አማኑኤል የሚለውን ስም በጣም ወደዋለሁ። እግዚአብሔር ከኛ ጋር ነውና ከኔ ጋር ሆኖ ያንን የምድረ በዳ ዘመን ያሳለፍኩት። ከዛ ፍቃድ በ2002 ዓመተ ምህረት በኢትዮጵያውያን አቆጣጠር ካወጣ በኋላ ለአንድ ዓመት እየዞርኩኝ crusade እሰራ ነበር፣ የወንጌል ስርጭት እሰራ ነበር። ቅድም እንዳነሳሽው እኔ ትልቁ ልቤ ያለው የገጠር አገልግሎት ላይ ነው። ወደፊትም ገጠር እያገለገልኩኝ ጌታ እንዲወስደኝ ነው ምናፍቀው። ለምን መሰለሽ? ጊዜን እንዲሰጥ ያደረገኝ ገጠር ውስጥ ነው። ብላቴ የገጠር ከተማ ነው። ብላቴ ምንም ነገር የለም። የአምላክ ምሕረት ብቻ ነው ያለው።
አዎ፣ ብዙ አገልጋዮች ግን በሱ ላይ ገጠር ገጠር ሲሄዱ ዋጋ መክፈል፣ ከተማ ከተማ ወይም ደግሞ እንደዚህ ውጭ ሀገር መምጣት ደግሞ ሲቻል መባረክ አድርገው ያያሉና አሁን ደግሞ አንተ እንደዚህ
እኔ እንደዛ ላይ ለእኔ ውጭ ሀገርን መምጣት በረከት፣ ገጠርን መሄድ ደግሞ በረከት አልባነት አይደለም። በእኔ መረዳት ነው የማወራው። በእኔ መረዳት ይሄንንም መልእክት ለሚሰሙ ሰዎች ማስተላልፈው ከተማ ውስጥ ስንኖር ሁሉ ነገር የተሟላልን ነው። ከቤታችን ተነስተን በመኪና ነው የምንሄደው። Church ከመግባታችን በፊት ለማገልገል ማኪያቶ ጠጥተን ክትፎ ካልበላን አንገባም ብለን ነው ተዝናንተን ነው። ገጠር ግን የሚደርስላቸው ሰው የለም። ይህንን ከምሬ ነው የማወራው። እግዚአብሔር እኔ ውስጥ ያስቀመጠ ብዙ ጓደኞቼ ያውቃሉ፣ ብዙ ወዳጆቼ ያውቃሉ። የገጠር አገልግሎት በጣም ነው የምወደው። ለምንድን ነው? ገጠሩ ስትሄጂ ንጹህ ሰዎች ናቸው። ሌላ የሚወደው ልባቸው ከምንም ነገር ጋር አልተበረዘም። ጴንጤ ጴንጤኛ አይጫወቱም። የጴንጤ ጴንጤ ጨዋታ አይጫወቱም። የገጠር ሰዎች serious ናቸው። ጌታ እስከሚገባቸው ነው እንጂ ከገባቸው ገባቸው ነው። እነሱ ጋር ያለው ህይወት የተለየ ነው። የገጠር ሰዎች ጋር ስከፍሉም ዋጋ ገብቷቸው ነው። ገብቷቸው የሞተላቸው ጌታ እሱ እንደሆነ ገብቷቸው ነው። እና እኔ አገለግላለሁ ገጠር ውስጥ ብዙ ጊዜ፣ በተለይ እዚህ የሲዳማ ህብረተሰብ ውስጥ የሲዳማ ህብረተሰብ ሰፊውን አገልግሎት አገልግያለሁ። እዛ ሲዳማ ውስጥ ከሐዋሳ ተነስተሽ ነው የምትሄጂው። በንሳ ዳዬ፣ ጭሪ፣ አሮሬሳ፣ አርበጎና፣ አቼ፣ አላቼ ምናምን የሚባል በፈረስ ይኬዳል። አንዳንዱ በእግር ይኬዳል። ሰዎቹ ፍቅር ናቸው።
ስለዚህ
ለእግዚአብሔር ሰውም ያላቸው አክብሮት፣ የከተማ ሰው ለእግዚአብሔር ሰው አክብሮት ያለውና ገጠር ያለው ሰው የተለያየ ነው። እግዚአብሔር እንደሚናገራቸው ያምናሉ። በእግዚአብሔር ያላቸው እምነት ሙሉ ነው። የከተማ ሰው የተሸራረፈ ነው እና ይሄንም ልባቸውን እወዳለሁ። እኔም ደግሞ በእግዚአብሔር ታምራት ስለሆነ የመጣሁት የሚገርምሽ ማለት ነው። ያው እንግዲህ ያነሳሽው ሀሳብ ነው እንዲያነሳ አደረገ። እኔ ገጠር ሄጄ ስመጣ ስመጣ በጣም እባረካለሁ። የማይሆንልኝ ነገር የለም። ገጠር ሄጄ አገልግዬ ስመጣ
ለምን እንደሆን ታውቃለህ? ይህን ነገር የምልህ ብዙ ሰው አሁን አንተ በደስታ እየተፍለቀለክ ስትነግረኝ ገርሞኝ ነው። ለምን ብዙ ሰዎች በጣም ያለቅሳሉ። በጣም በቃ እኔ እኮ ዋጋ ከፍዬ ነው
ያ ባይሱዚ ላይ ተጭነን
እንዲህ በእግሬ ሂጄ ውሃ ጠምቶኝ ምን ብለው ሮሮ በቃ ብዙ ሲያሰሙ እንጂ
Wrong ነው by the way።
በሚድን ነፍስ በሚሰሩት በእግዚአብሔር ስራ ደስታቸውን ፊታቸው ላይ አታይም። አንተ ደግሞ እሱን ስለሆነ ለዛ ነው።
By the way ይሄ ሀሳባቸው wrong ነው።
አይደለም?
ማለት ለክብራቸው የሚኖሩ ሰዎች ናቸው። ለራሳቸው ጥቅም የሚኖሩ፣ ክብራቸውን የሚፈልጉ አገልጋዮች ናቸው። By the way እኛ ምን ክብር አለን? ጌታ ነው ክብራችን።
ጌታ ብቻ፣ እውነት ነው።
ጌታን ዝቅ ብለን ነው ማገልገል ያለብን። እኔ ማለት ነው፣ ይቅርታ እኔ ብዬ ስናገር
ምንም ችግር የለም።
እንደፈለግኩ ሆኜ እኖራለሁ ቢል ይችላሉ። እግዚአብሔር ብዙ ነገር አስተምሮኛል። Academically አስተምሮኛል። Theological ገብቼ ተምሬያለሁ። በውትድርና ዓለም ብዙ ነገር አውቃለሁ፣ አልፋለሁ፣ አልፌያለሁ። እግዚአብሔር በጣም ብዙ ገንዘብ ሰጥቶኝ የጠገበ ኑሮ ኑሬ አውቃለሁ። እንደገና ደግሞ ምንም ነገር ካለኝ ነገር ባዶ ነገር አድርጎኝ 1 ብር የባጃጅ አጥቼ አውቃለሁ። ሐዋሳ ከተማ በባጃጅ ለመሄድ 1 ብር አጥቼ አውቃለሁ። እና አንድ ነገር እንዲገባኝ አደረገኝ እግዚአብሔር። ክብራችን እግዚአብሔር ነው።
እውነት ነው።
የኛ ክብር እግዚአብሔርን ለማገልገል እድለኞች ነን። እግዚአብሔርን ትምህርት ተምረን ስራ ስላጣን ገብተን በጎደለ የስራ መስክ የምናገለግለው ሳይሆን በመመረጥ የምናገለግለው ነው። በሰማይ ትልቅ አክሊል አለን። እዚህ የምድራዊ ነገር እሱ ብቻ አይደለም። የሚገርምሽ ስለሚከፈላቸው ነገር ተደራድሮ የሚሄዱ ሰዎች አሉ። እና ገጠር ነው፣ ገጠር ስለሆነ የሚከፈለን ነገር ጥሩ አይደለም፣ ትንሽ ነው ብሎ የሚጨቃጨቁ ሰዎች አሉ። ኃጢአት ነው። ስጀምር ለማገልገል ስንሄድ የሆነ ጥቅማችንን ተምነን መሄድ የለብንም። ለማገልገል ስንሄድ እኔን እግዚአብሔር ያስተማረኝን ከዚህ angle ልንገርሽ። አንድ ቦታ አገልግሎት ሲጠሩኝ ዝም ብዬ አልይዝም። የመጀመሪያ ጌታን ልጠይቅ እላቸዋለሁ። ይህንን ቪዲዮን የሚያዩ በተለያየ ቤተ ክርስቲያናት ወይም ደግሞ ገጠርና ከተማ ውስጥ አገልግሎት ኢትዮጵያ ውስጥ ጠርተውኝ የሚያውቁ ሰዎች ምስክር ናቸው፣ እንዳልዋሸው እውነት እንደተናገሩ። የመጀመሪያ ስደውሉልኝ ማን እንደሆኑ አጣራለሁ። ምክንያቱም ብዙ ወንበዴም ስለሚደውል ጊዜሽን የሚበላ። ሁለተኛ ማንነታቸውን ካወቅኩ በኋላ እግዚአብሔርን ልጠይቅ እላቸዋለሁ። ጸልዬ እግዚአብሔር ከተናገረኝ በፍጹም አልሰርዝም ፕሮግራም። እኔ ፕሮግራም ሰርዤ አላውቅም። ሰርዞ ጌታውን ያውቃል የሚለኝ ሰው ካለ I don't know። እና ገጠር ለመሄድ አንዳንድ ጊዜ እደነግጣለሁ። እኔ ምስክርነት ሰማለሁ። አይሱዚ ላይ ተጭነን፣ አይሱዚ ላይ ተጭነን ሳይሆን አይሆንም እንጂ ቢሆን ጎማው ላይ ሆነን ሄደን ብናገለግል ያንስበታል እግዚአብሔር። እኔ በጣም ነው ምናፍቀው። ይቅርታ አድርግልኝና ሚስቴ ምስክር ናት። እዚህ በመምጣት እግዚአብሔር ስለተናገረኝ እንጂ ቅር እያለኝ ነው የመጣሁት። ምክንያቱም ናፍቃለሁ። ንጹሆች ናቸው የገጠር ሰዎች እና እነሱም ማገልገል ደግሞ ሌላ ጸጋ እንዲጨመርልን ያደርጋል። ወደፊት ብዙ አስባለሁ።
ወደፊት እንግዲህ
ወደፊት በጣም ገጠር ውስጥ ትልልቅ ስራዎችን ለመስራት አስባለሁ። እግዚአብሔር እንደሚባርከኝ አምናለሁ። በፋይናንስ እንደሚባርከኝ፣ በተለያየ ነገር እንደሚባርከኝ አውቃለሁ። ሰፊውን ስራ መስራት ግን የሚፈልገው ከተማ ውስጥ አይደለም። ከተማ ውስጥ አልሰራም ማለት አይደለም፣ ግን ሰፊውን ስራ መስራት የሚፈልገው ገጠር ውስጥ ነው። ለምሳሌ ጎጃም ሄጄ church plant አድርጌያለሁ በጦርነት ደስ እያለኝ እና ጌታ ትልቅ ድል ሰጥቶናል። እና ሽንዲ የሚባልበት፣ የምዕራብ ጎጃም ሽንዲ የሚባልበት፣ ሀረጥ የሚባል ሽንዲ ወረዳ ሀረጥ የሚባልበት ቀበሌ ውስጥ church የለም። Church የሚባል አንድ church የለም። ሀረጥ የሚባልበት፣ ምናልባት ወደዚህ ሀረጥ የሚባልበት አንድ የ MKC church አለ። እኛ plant ያደረግንበት church የለም። Church ብቻ አይደለም፣ አማኝ የለም።
በምሪት ነው የሄዳችሁት?
በጣም በሚገርም ምሪት ነው የሄድነው እና አንድ family ነው ዳነው። አንድ family አስራ ምናምን ሰው ዳነ።
ለአንድ ነፍስም ጌታ
እና አስራ ምናምን ሰው ማለት ነው እዛ አካባቢ አንድ ሰው ሲድን በሺ ነው የምታባዢው። አስራ ምናምን ሰው ድኖ አስተምረን አጠመቅን። ቤተክርስቲያን plant አደረግን። እዛ ጀግኖች ናቸው።
ብዙ ጊዜ ግን አሁን ይሄ አሁን እንደገና እዚህም በንግግር ላይ ይቅርታ ገባው እንጂ አሁን እንኳን ገጠር ከተማ ውስጥ በአካባቢያችንም ብዙ የምናየው 5 ሜትር ልዩነት በሌለው ርቀት ነው ሰው። አሁን ቅድም አንተ ስለ ክብርም ስለ አገልግሎትም ዋጋ ብዙ ነገር ስትነግረን ሰምተናል። እና በአሁኑ ጊዜ ግን ብዙ በከተማውም በገጠሩም የሚታየው በትንንሽ ርቀት ከአንዱ አንዱ እየወሰደ ቤተክርስቲያን የሚባለውን ነገር ለመመስረት ወይም ለመትከል ነው እንጂ እንዲህ ርቆ ምንም አማኝም በሌለበት ቤተክርስቲያንም በሌለበት እንደዛ አይነት ራዕይ ኖረን ብሎ የሚሰሩ ሰዎች በዚህ ዘመን ብዙ አይታይም። እና ለዚህ ነገር ምን የምትለው ነገር አለ?
Okay፣ ጥሩ ጥያቄ ነው ጠየቅሽው። ቤተክርስቲያን መክፈትና ቤተክርስቲያን መትከል ይለያያል። እነዛ አይነት ሰዎች ቤተክርስቲያን የሚከፍቱ ናቸው ነው የሚለው። እንትና ስለከፈተ ቤተክርስቲያን አይከፈትም። የተዘጋ በር ነው የሚከፈተው። ቤተክርስቲያን ይተከላል። መሰረት አለው። መሰረቱ ደግሞ አዲስ መሰረት አይደለም፣ የሐዋርያትና የነቢያት መሰረት ነው። በዚህ የሐዋርያትና የነቢያት መሰረት ላይ ተንተርሶ የሚሄድ ባለ ራዕይ፣ ራዕይ ያለው፣ እግዚአብሔር ተናግሮት ቤተክርስቲያን plant አድርግ ያለው ሰው ከሆነ ግርግር አይፈጥርም። እየደወለ ሰዎቹንም ኑ እኔ ጋር አገልግሉ፣ እንደዚህ አገልግሉ አይልም። By the way እኔ ለማንም ሰው በህይወት ደውዬ አላውቅም። ይህንን ፕሮግራም የሚከታተሉ ሰዎች ምስክር ናቸው። ማንንም ሰው እዚህ ኑ እኔ ጋር ሁኑ ብዬ አላውቅም። ጎጃም ሄጃለሁ፣ church plant አድርጌያለሁ። ማንንም ሰው ኑ ብዬ አላውቅም። አንዳንድ አገልጋዮች ከእኔ ጋር ቀጥለው ነበር። እነዚህም አገልጋዮች ከቤተ ክርስቲያናቸው ደብዳቤ ተሰጥቷቸው፣ ህጋዊ የሆነ ደብዳቤ ቤተክርስቲያን ይዞ የመጡ ሰዎችን አብረሽ እንዲሰሩ ማድረግ ትችያለሽ። ይሄ ወንጀል አይደለም። ከዛ ውጭ ግን አሁን ብዙ መናገር አያስፈልግም እንጂ ባጭሩ ሐዋሳ ከተማ ለምሳሌ የኖርኩት ሐዋሳ ነው ረጅም ዓመት እና እዚጋም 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 በአጠቃላይ church ብቻ ነው። እኔ ሐዋሳ church plant ባደረግኩ ጊዜ ነባር ቸርቾች አሉ። እንደዚህ ራዕይ ይዞ መጥቶ ነባር ቸርቾች አሉ፣ ብዙ ዘመን የኖሩ አሉ ቸርቾች። By the way የሐዋሳ ቤተክርስቲያናት ለእኔ ባለውለታዎች ናቸው። ያበረቱኝ፣ ያበረቱኝ፣ በብዙ ድካም ውስጥ ሲያልፍ ራሱ አይዞ እያሉኝ ናቸው። እና ከዛ በኋላ በቅርብ ጊዜ ግን ለምሳሌ ያየነው እዚህ ጋር እንትን church ነው፣ እዚህ ጋር እንትን ዓለም አቀፍ፣ እንትን ዓለም አቀፍ፣ እንትን ዓለም አቀፍ፣ እንትን ዓለም አቀፍ የሚል church ነው። እና እየከፈቱ እንጂ ሰዎቹ እየተከሉ አይደለም። ለምሳሌ በጣም የሚያስቁ ስሞች ሁሉ ታገኛለሽ። እና ምንድነው ከአንዱ ወደ አንዱ፣ እኔ አሁን ለምሳሌ እዚህ አውስትራሊያ ሜልበርን ላይ አሁን church plant ላረግ ነው በቅርብ ቀን። ግን ከማንም church ወደዚህ እንዲመጡ አልፈልግም።
ለምንድን ነው? እግዚአብሔር ጠርቶኛል። የተጠራ ሰው ደግሞ ወጥቶ ይሰራል። ዘርፎ ሳይሆን ማርኮ ይገባል።
እውነት ነው።
ሰው ጥሪ እንዳለሽ እርግጠኛ ሁኝ እንጂ ጥሪ ከሌለሽ ትጠራጠሪያለሽ። ከነንትና church ሰዎችን ወደዚህ የማምጣት ፕሮግራም ትዘረጊያለሽ። No, wrong ነው እሱ። ሰው መምጣት ይችላል፣ ጸጋ መካፈል ይችላል። ከ church church የሌለው ሰው፣ ዝም ብሎ ሜዳ ላይ የቀረ ሰው ከሆነ መጥቶ እዛ ይዞት የመጣውን አስተምሮና ሀሳብ ሳይሆን ቤተ ክርስቲያን የምትተዳደርበትን መተዳደሪያ በማመን አንድ፣ ሁለተኛ መጽሐፍ ቅዱሳዊ የሆነ አስተምሮዋን በመከተል ቁጭ ብሎ በመማር ወደ አገልግሎት ሂደት ደቀ መዝሙር መሆን አለበት። ምንድነው ቅድም ካነሳሽው ጥያቄ ከዚህ church እዚህ church፣ ከዚህ church እዚህ church፣ ከዚህ church እስከዚህ church የሚሄዱ ሰዎች ምንድነው ችግራቸው ብትይ የተጠሩ ሰዎች አይደሉም፣ የሚከፍቱ ሰዎች ናቸው። እና ባጭሩ በሚከፍቱና በሚተክሉ ሰዎች መካከል ልዩነት አለ ለማለት ነው።
አይ ጥሩ ነው። መቼም ይሄ ነገር ብዙ የሚታይና ለብዙ ሰው ጥያቄ የሚፈጥር ስለሆነ እንግዲህ ለዛ ነው። አንተም እንግዲህ ያው አንዱ አዲስ ወደዚህ ሀገር መጪ ስለሆንክ እንደዚህ አይነት ነገሮች በውጭም በሀገር ቤቶች ስላሉ ያንን ነገር ግልጽ እያደረግ ነው እንሄድ ከማለት ነው። ሌላው ነገር አሁን እንግዲህ ብዙ በሀገር ቤት በነበረ በአንተም ሕይወት ዙሪያ ላይ ይህንን ነገር ካልን አሁን አንተ ቀደም ብሎ በእንደዚህ ጸጋ አገልግሎት ከመነሳትህ አኳያ አሁን ደግሞ አንተ ከተነሳህባቸው አመታት ወዲህ የቅርብ ጊዜ የቅርብ አመቶች የሚሆኑ ብዙ ወጣቶች በዚህ በነቢያትና በሐዋርያት አገልግሎት እያገለገሉ እየተቀቡ ያሉ አሉና ይህንን አገልግሎት ደግሞ በመቀበልና ባለመቀበል በዚህ ምድር ላይ በዚህ ዓለም ላይ ቢባል ይቻላል ብዙ መፋጀት አለ እና ብዙ ሐሰተኛ ነቢያቶች እንዳሉ የእግዚአብሔር ቃል እንኳን ቢያሳየን እስካሁን ድረስ ግን ከሚሰማው ነገር እውነተኛ አሉ ከሚባለው ሐሰተኛ የሚባለው generally ጎልቶ ነው እየታየ ያለው። እና አንተ ይህንን አገልግሎት አሁን በዚህ በስቶ በተነሳው አገልግሎት ላይ እና አንተ ከነበርክበት አገልግሎት ላይ እንዴት ታየዋለህ? አካሄዱስ ምን ይመስላል ብለህ ነው የምታስበው?